ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ከዚህ ቀጥሎ የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። ጊዜውን ወንድሜ መስፍንን ወደዚህ ጋብዘዋለሁ። ወንድሜ መስፍን።
ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። በምሕረቱ ባለጸጋ የሆነ አምላክ፣ የፍቅር አምላክ በመካከላችን በመንፈሱ ስለነበረ፣ ስለጎበኘን እግዚአብሔርን እጅግ አድርገን እናመሰግናለን። እስቲ ክብርን ለእግዚአብሔር እንስጥ። ሃሌሉያ! ስሙ የተባረከ ይሁን። እሱን የመሰለ አምላክ የለም። በዚህ በሕያዋን ጉባኤ መካከል እግዚአብሔር በመንፈስ ቅዱስ ኃይል ይመላለሳል። እግዚአብሔር የተባረከ ይሁን። ጌታን እጅግ አድርጌ አመሰግነዋለሁ። የማይለወጠውን፣ የማይሻረውን፣ ሕያው የሆነውን ቃሉን ከሰዓት በኋላ ከእናንተ ጋር ለመካፈል እድል ስላገኘው እግዚአብሔር ስም ከዘላለም እስከ ዘላለም የተባረከ ይሁን። ሁለተኛ ነገሥት ምዕራፍ 7 ላይ መጽሐፍ ቅዱስ ያለን ሁሉ ወደዛ እንሄድና አንብበን አጭር ጸሎት አድርገን ቀጥታ ወደ እግዚአብሔር ቃል ውስጥ እንገባለን። ሁለተኛ ነገሥት ምዕራፍ 7። ኤልሳም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለትም መስፈሪያ ገብስ በ1 ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን? አለው። እርሱም እነሆ በዓይኖችህ ታየዋለህ፣ እዚህም አትቀምስም አለ። በበሩም መግቢያ አራት ለምጻም ሰዎች ነበሩ። እርስ በርሳቸው እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማ እንገባ ዘንድ ብንወድ ረሃብ በከተማ አለ፣ በዚያም እንሞታለን። በዚህም ብንቀመጥ እንሞታለን። እንግዲህ ኑ ወደ ሶርያውያን ሰፈር እንሽሽ፣ በሕይወት ቢያኖሩን እንኖራለን፣ ቢገድሉንም እንሞታለን ተባባሉ። ጨለምለም ባለ ጊዜ ወደ ሶርያውያን ሰፈር ይሄዱ ዘንድ ተነሱ። ወደ ሶርያውያንም ሰፈር መጀመሪያ ዳርቻ በመጡ ጊዜ እነሆ ማንም አልነበረም። እግዚአብሔር ለሶርያውያን የሰረገላና የፈረስ የብዙም ጭፍራ ድምፅ አሰምቶ ነበር። እርስ በርሳቸውም እነሆ የእስራኤል ንጉሥ የኬጢያውያንና የግብፃውያንን ነገሥታት ቀጥሮ አምጥቶብናል ይባባሉ ነበር። ለዚህም ተነስተው በጨለማ ሸሹ። ድንኳኖቻቸውና ፈረሶቻቸውን፣ አህዮቻቸውን፣ ሰፈሩን እንዳለ ትተው ነፍሳቸውን ያድኑ ዘንድ ሸሹ። እነዚህም ለምጻሞች ወደ ሰፈሩ መጀመሪያ ዳርቻ በመጡ ጊዜ ወደ አንድ ድንኳን ገብተው በሉ ጠጡም። ከዚያም ወርቅና ብር ልብስም ወሰዱ፣ ሄደውም ሸሸጉት። ተመልሰውም ወደ ሌላ ድንኳን ገቡ፣ እዚያም ደግሞ ወስደው ሸሸጉ። ከዚያም ወዲያ እርስ በርሳቸው መልካም አላደረግንም፣ ዛሬ የመልካም ምስራች ቀን ነው፣ እኛም ዝም ብለናል። እስኪነጋም ድረስ ብንቆይ በደለኞች እንሆናለን። ኑ እንሂድ፣ ለንጉሥ ቤተሰብ እንናገር ተባባሉ። መጥተውም ወደ ሶርያውያን ሰፈር መጣን። እነሆም ፈረሶችና አህዮች ታስረው ድንኳኖችም ተተክለው ነበር እንጂ ሰው አልነበረም፣ የሰውም ድምፅ አልነበረም ብለው ወደ ከተማይቱ ደጅ ጠባቂ ጮኹ። የደጁም ጠባቂዎች ጠሩ፣ ለንጉሥ ቤት ውስጥ አወሩ። አጭር ጸሎት እናደርጋለን። ሃሌሉያ፣ ስምህ ይባረክ። በገናና ዙፋን ላይ በክብር የተቀመጥክ፣ ተወዳዳሪና አቻ የማይገኝልህ እግዚአብሔር አባታችንና አምላካችን ሆይ፣ በደምህ የተገዛው ሕዝብህ ያመሰግንሃል። እግዚአብሔር ሆይ፣ እጅግ አድርጌ አመሰግንሃለሁ። የአንተ ምሕረት ገናልን ጌታ ሆይ፣ በዚህ ከሰዓት በኋላ በቤትህ ተገኝተን አንተ እንድናመልክህ፣ ሕያውና እውነተኛ አምላክ የሆንከውን አንተ እንድናመልክ፣ እግዚአብሔር የዘላለም አምላክ እንድናከብርህ፣ ጌታ ሆይ፣ እያንዳንዳችንን ጠብቀህ ለዚህ ስላደረስከን ስምህ ይባረክ። በመንፈስ ቅዱስ ኃይል በመካከላችን በዝማሬ ውስጥ አልፈህ ልባችንን እየነካ ስለነበር፣ መንፈሳችንን እየነካ ስለነበር እናመሰግንሃለን። ጌታ ሆይ፣ አሁንም ከማይለወጠው ቃልህ፣ እግዚአብሔር ሆይ፣ ከማይሻረው ቃልህ፣ ሰማይና ምድርን አጸናህበት ቃልህ፣ እግዚአብሔር ሆይ፣ አቤቱ ለሕዝብ እንድትናገር፣ ለእኔ እንድትናገር አምላኬ ሆይ እለምንሃለሁ።
እግዚአብሔር ሆይ፣ ከድካሜ በስተቀር የምመካበት የለኝም። ጌታ ሆይ፣ ያንተ ጸጋ ያንተ ምሕረት እንዲከበኝ፣ ጌታ መንፈስ ቅዱስ ሆይ፣ አልፈህ ይህንን ሕዝብ እንድታጽናና፣ እግዚአብሔር ሆይ እንድትናገር፣ እልፍ እንድታሰኝ በጌታ በኢየሱስ ክርስቶስ ስም ራሴንም ይህንንም ሕዝብ ጌታ ሆይ ለአንተ አደራ አሳልፌ እሰጣለሁ። ተናገረን፣ በተናገርከን እንድንራመድ እንድንኖር እርዳን። ይህንን ሁሉ እንለምንሃለን በከበረው ልጅህ በኢየሱስ ክርስቶስ ሕያው ስም አሜን። Title ለምትጽፉ ሰዎች እስክንሞት ድረስ በዚህ ለምን እንቀመጣለን? ይሄ ያነበብኩት ምዕራፍ 7 የሰሜኑ ግዛት እስራኤል፣ የደቡቡ ግዛት ይሁዳ ተለያይተው በነበሩበት ጊዜ የሆነ ነው። ሰማርያ የሰሜኑ ግዛት ዋና ከተማ ነበረች። ዮራም የተባለው ንጉሥ የአክዓብና የኤልዛቤል ልጅ በዚያ ነግሶ ነበር። በደቡብ በኩል ደግሞ በይሁዳ እግዚአብሔር ሌላ ንጉሥ አስቀምጦ ነበር፣ ኢዮሳፍጥ። እና በዚህ ሁኔታ ነው ይሄ ቃል የመጣው። ችግሩ የነበረው ሰማርያ ውስጥ ነው። ሰማርያ ተከባለች። ወልደ አዴር የተባለው ንጉሥ ከቧታል። ዋና ከተማ ናት። ሰራዊቱን ሁሉ አምጥቶ በዚያ አስቀምጦ ነበር ይለናል። ከቅጥሯ ውጭ አምጥቶ ከቧት ነበር። ከዚህ የተነሳ ታላቅ ረሃብ ሆነ ይለናል መጽሐፍ ቅዱስ። ታላቅ ረሃብ ሆነ። ከከተማ የሚወጣ ነገር የለም። ወደ ከተማ የሚገባ ነገር የለም። በዚያ ጊዜ ጦርነት የሚያካሂዱ ታላላቅ ነገስታት ጦራቸውን ያመጡና አንድን ከተማ ይከባሉ። ስለዚህ የ supply chain ኑ እንዲቋረጥ ያደርጋሉ። እና እነዚህ ሰዎች፣ ሰማርያ ውስጥ ያሉ ሰዎች ቀስ በቀስ በጣም በዘገየ ሞት እየተገዘገዙ እየሞቱ ናቸው። የረሃቡን ክፋት መጽሐፍ ቅዱስ ሲናገር የአህያ ራስ በ50 ብር ይሸጥ ነበረ። ይሄ 50 ብር የሚባለው የኢትዮጵያ ብር አይደለም። ሁለት የጠረጴዛ ቅቤ የሚያህል ብረቱ፣ ብርና ወርቅ እንደምንለው እንደዚህ አይነት ብር ነበረ። የእርግብ ኩስም ደግሞ ትንሽ ኩስ ምን ያህል ነው ይላል? በ5 ብር ይሸጥ ነበረ። ይሄ ደግሞ ሁለት የኦሎምፒክ medal ማለት ነው፣ አትሌቶች ሮጠው የሚያገኙት። ያንን የሚያህል ብር ይሸጥ ነበረ። በዚህ ብቻ አልቀረም። እናቶች ልጆቻቸውን እየቀቀሉ መብላት የጀመሩበት ጊዜ ነበር። ይህን አሳዛኝ ሁኔታ የሰማው ንጉሥ እነዚህ ሁለት እናቶች መጥተው ሲካሰሱ ታወከ ይለናል። ልብሱን ቀደደ፣ ማቅ ለበሰ። የኤልሳዕን አንገት ሳልቀላ ሞቼ እገኛለሁ ብሎ ማለ። አንገት ቆራጩን አስከትሎ ይሄድ ጀመረ ኤልሳዕ ለማነጋገር። ምዕራፍ 6 ላይ ሄደን ገልበጥ አድርገን እንመልከተው። ምዕራፍ 6 መጨረሻ ላይ ነቢዩ ኤልሳዕ ከሽማግሌዎቹ በመነጋገር ላይ ሳለ መልእክተኛ ወደ እርሱ ወረደ። ንጉሡንም ደርሶ ይህ ጥፋት የመጣው ከእግዚአብሔር ነው፣ ታዲያ እኔ ከእግዚአብሔር ምን እጠብቃለሁ አለ ይለናል። በሌላኛው አማርኛ ትርጉም እነሆ ይህ ክፉ ነገር ከእግዚአብሔር ዘንድ ነው፣ እግዚአብሔርን ገና እጠብቅ ዘንድ ምንድነኝ አለ ይላል። በዚህ ሁኔታ እግዚአብሔር ቃሉን ይልካል። እግዚአብሔር ተናገረ። ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለትም መስፈሪያ ገብስ በ1 ሰቅል ይሸመታል አለ። ይሄ ማለት ምንድን ነው? 1 ኪሎ ግራም ገብስ $1 እንደመሸጥ ማለት ነው። ነገ በ24 ሰዓት ውስጥ በዚህ ጊዜ ይለወጣል ነገር ብሎ ነብዩ ተናገረ። አንድ የሰነፍ ሰው ንግግር ቁጥር 2 ላይ እናነባለን። ንጉሱም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚህም አትቀምስም አለው ይላል። ከዚህ ከከበረው የእግዚአብሔር ቃል የምንማራቸውን አንዳንድ ነጥቦች ላነሳ እወዳለሁ። እግዚአብሔር ለእያንዳንዳችን በዚህ ቃል ውስጥ እንደሚናገረን አምናለሁ። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የሚሰራ ነው። እግዚአብሔር ቃሉን ሲልክ እንድንነካ ብቻ ሳይሆን እንድናደርግ፣ እንድንለወጥ ነው። ስለዚህ እግዚአብሔር ያስተምረናል። አንደኛ ለምትጽፉ ሰዎች እግዚአብሔር በማይመስል ጊዜ በድንገት ከመቅስፈት ታላቅ ተአምር የሚያደርግ አምላክ ነው። አሜን እንላለን። አሜን። እግዚአብሔር በማይመስል ጊዜ በድንገት ከመቅስፈት ታላቅ ተአምርን ማድረግ የሚችል አምላክ ነው። ያደርጋል እግዚአብሔር። አያችሁ ወገኖቼ፣ የሚያስጨንቅ ጊዜ የሚያበቃ አይመስልም። ሲጨልም የሚነጋ አይመስልም። እግዚአብሔር ግን ነገ በዚህ ሰዓት ታሪክ ይለወጣል አለ። ጨለማው ከቧል። ከተማው ተከባለች። ታላቅ ጦር ከቅጥሩ ውጭ አለ። እግዚአብሔር ግን ያንን ጨለማ የሚገፍበት መንገድ ነበረው። እግዚአብሔር በማይመስል ጊዜ የማይታመን ነገር ያደርጋል። እግዚአብሔር የተባረከ ይሁን። ይህ ለችግሩ ኤልሳዕን የከሰሰ ሰው ዞር ብሎ ደግሞ ይሄ ነገር የመጣው ከእግዚአብሔር ነው ሲል እናየዋለን። መለስ ብሎ ደግሞ እኔ እግዚአብሔር እንዴት እጠብቃለሁ ሲል እናየዋለን። ችግሩ ከእግዚአብሔር ነው እያለ እግዚአብሔር ላይ ዓይኑን መጣል ሲገባው እግዚአብሔርን በዚህ ሁኔታ እንዴት እጠብቃለሁ ሲል እናያለን። በአንጻሩ ኢዮሳፍጥ ሶስት ነገስታት በከበቡት ጊዜ የምናደርገውን ነገር አናውቅም፣ ዓይኖቻችን በአንተ ላይ ናቸው አለ። አያችሁ ወገኖቼ፣ እግዚአብሔር ላይ ዓይናችንን በማንኛውም በደረሰብን መከራ፣ በከበበን ነገር፣ በሚያስደነግጠን ላይ ዓይኖቻችንን እርሱ ላይ ከጣልን ነገር መለወጥ የሚችል አምላክ ነው። እግዚአብሔር ታላቅ አምላክ ነው። እግዚአብሔር የሚሳነው ነገር የሌለው አምላክ ነው። በዚህ በቀውስ መካከል እግዚአብሔር ምን አለ? ነገ በዚህ ሰዓት ታሪክ ይለወጣል አለ። ተዘርቶ፣ ታጭዶ፣ ተሰብስቦ፣ ተወቅቶ በዛ አይነት መንገድ አይደለም ደህንነት ሊያመጣ የፈለገው። ምናልባት እንደዛ ቢባል ኖሮ ብዙ ሰው ተቀባይነት ያገኝ ነበር በብዙ ሰው ልብ ውስጥ። እግዚአብሔር ግን ኤልሻዳይ አምላክ ስለሆነ ተወቅቶ፣ ታርሶ፣ ተሰብስቦ አይደለም። እግዚአብሔር ነገ በዚህ ጊዜ በሰማርያ አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለትም መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። እግዚአብሔር ወደ እያንዳንዳችን ሁኔታ ሲመጣ፣ እግዚአብሔር ወደ ከበበን ነገር ሲመጣ፣ እግዚአብሔር አስጨናቂ ወደ ሆነብን ሁኔታ ውስጥ ሲመጣ በአንድ ቅስፈት ነገራችንን ለመለወጥ የሚችል አምላክ ነው። እግዚአብሔር በጊዜ አይወሰንም፣ በሁኔታዎች አይወሰንም፣ የዓለም የሕግ ሕግጋት አይወስኑትም። እግዚአብሔር ድንቅ አምላክ ነው። እግዚአብሔር ክንደ ብርቱ አምላክ ነው። የሚሳነው የሌለ አምላክ ነው። እግዚአብሔር ሁሉን ይችላል። እግዚአብሔር በእያንዳንዳችን ሕይወት ውስጥ ያለውን ዛሬ የሚያስቆዝመንን ነገር ወደዚያ ነገ በዚህ ሰዓት ሊመጣ ይችላል። እግዚአብሔር የሚሳነው ነገር የለም። ይህንን ነው ያደረገው። እግዚአብሔር በማይታመን ጊዜ ውስጥ፣ በዛ ፍጥነት ውስጥ ነገራቸውን የሚለውጥበትን ነገር ያዘጋጅ ነበረ። ሳምንታት፣ ወራት ያስቆጠረው፣ ዓመታት ያስቆጠረው ነገራችን በአንድ ቅስፈት፣ በአንድ ጀንበር ሊለወጥ ይችላል። ምክንያቱም እግዚአብሔር እግዚአብሔር ነው፣ የሚሳነው ነገር የለም። ስለዚህ በአእምሯችን calculation አንሄድም። እንደዚህና እንደዚህ ቢሆን ብቻ ነው የሚደረገው አንልም። ምክንያቱም እግዚአብሔር እግዚአብሔር ነው፣ ለእሱ የሚሳነው ነገር የለም። በአንድ ቅስፈት ነገሮችን መለወጥ የሚችል አምላክ ነው። የይስሐቅን ታሪክ ታስታውሳላችሁ። ዘፍጥረት 26 ላይ እግዚአብሔር ወደ ግብፅ አትውረድ አለው። ከአባቱ ዘመን በላይ የከፋ ረሃብ ነበር ይለናል መጽሐፍ ቅዱስ። በዚህ በጌራራ ተቀመጥ ይለዋል። እግዚአብሔር የተባረከ ይሁን። ይስሐቅም እግዚአብሔርን ታዞ በጌራራ ተቀመጠ ይለናል መጽሐፍ ቅዱስ። ነገር ግን ሲቀመጥ እጁን አጣጥፎ አልተቀመጠም። በዚያው ዓመት ዘራ፣ በዚያው ዓመት 100 እጥፍ ሰበሰበ ይለናል። እግዚአብሔር ባረከው። እግዚአብሔር ባረከው። በአእምሮ ሲታሰብ ዘር ማባከን ይመስላል። ደረቅ መሬት ላይ ወጥቶ የሚዘራ ሰው ይሄ ሰው ሞኝ ነው፣ ቂላቂል ነው ይባላል።
ነገር ግን እግዚአብሔር እዚህ ተቀመጥ አለው። እሱም ደግሞ እግዚአብሔርን ታምኖ በማይመስል ሁኔታ ውስጥ ዘሩን አንስቶ መዝራት ጀመረ። በዛኑ ዓመት ይላል መጽሐፍ ቅዱስ 100 እጥፍ እንዲሰበስብ እግዚአብሔር አረገ። እግዚአብሔር ባረከው። እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ከአእምሮ በላይ የሆነ ነገር ይችላል። ምድረ በዳችንን ሊያለመልም ይችላል። ለእኛ የተለየ ኢኮኖሚ መፍጠር ይችላል እግዚአብሔር። ምክንያቱም እሱ እግዚአብሔር ነው፣ ክንደ ብርቱ ነው። ይችላል እግዚአብሔር። ችሎም አይተነዋል። ችሎ አይተነዋል እግዚአብሔር። እግዚአብሔር ይችላል ወገኖቼ። በዘፍጥረት ምዕራፍ 7 ኖህ በኖህ ዕድሜ በ6ኛው መቶ ዓመት ይለናል መጽሐፍ ቅዱስ፣ በሁለተኛው ወር ከወሩም በ17ኛው ዕለት በዚያው ቀን የታላቁ ቀላይ ምንጮች ሁሉ ተነደሉ፣ የሰማይ መስኮቶች ተከፈቱ ይለናል። መጽሐፍ ቅዱስ በጣም የሚያስገርም ነው። የተወሰነ specific የሆነ ዓመት ወርና ቀን ጠቅሶ እግዚአብሔር የታላቁን ቀላይ ምንጮች ነደለ፣ የሰማይ መስኮቶች ተከፈቱ ይለናል። ዝናቡም 40 ቀንና 40 ሌሊት ሳያቋርጥ በምድር ላይ ሆነ። በዛ መርከብ ውስጥ የነበሩ ኖህና ቤተሰቡ እንስሶቹም ጠዋትና ማታ የሚያዳምጡት ኮሽታ ነው፣ የዝናብ ነጠብጣብ። ሶስተኛው ቀን ላይ አለ፣ ሲነሱ አለ፣ ተኝተው እንደገና ሲነሱ አለ፣ በ13ኛው ቀን አለ፣ በ23ኛው ቀን አለ። 40 ቀንና 40 ሌሊት ሳያቋርጥ ዘነበ። ምዕራፍ 8 ቁጥር 1 ላይ እግዚአብሔር ቃል እግዚአብሔር ኖህን፣ አራዊቱን፣ እንስሳቱን ሁሉ አሰበ ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር አሰበ። የቀላዩ ምንጮች፣ የሰማይ መስኮቶች ተደፈኑ ይለናል። ዝናብም ከሰማይ ተከለከለ። እግዚአብሔር ቀን አለው። እግዚአብሔር ይችላል። የማያባራ ዝናብ ውስጥ ያላችሁ፣ በምዕራፍ 7 በሚመስል ሁኔታ ውስጥ ያላችሁ፣ ጠዋትም ማታም ንዝንዝ የሚያደርግ የህይወት ተግዳሮት ውስጥ የምናልፍ ወገኖቼ፣ ምዕራፍ 8 ይመጣል። ምዕራፍ 7 ላይ እንዳለ ነው አይቆይም። እግዚአብሔር የሚዘጋበት በቃ የሚልበት ጊዜ አለው። እግዚአብሔር የሚያስበን ጊዜ አለው። ወደ ሁኔታችን የሚመጣበት ጊዜ አለው። እነዚህ ሰዎች የተረሱ መስሏቸው ነበር። 40 ቀንና 40 ሌሊት ያው ነገር ሲፈራረቅ፣ እግዚአብሔር ግን አሰበ ይላል። እግዚአብሔር አሰበ። እግዚአብሔር የሚያስብበት ጊዜ አለው። የቀላዩን ምንጮች የሰማይን መስኮቶች መድፈን ያውቅበታል። የከፈተው እሱ ነው፣ መዝጋትም ደግሞ የሚችለው እርሱ ነው። እግዚአብሔር ይመስገን። 41ኛውን ቀን ያመጣል። ያ ዝናብ የሚያቆምበት ቀን ይመጣል። እግዚአብሔር ሕዝቡን የሚያስብበት ቀን አለው። ዘፍጥረት 41 ላይ ዮሴፍን ሁላችሁም ታስታውሳላችሁ። ይሄ ብላቴና ለ13 ዓመት በብዙ መንገላታት አልፎ ነበር። እንደ ድንገት ለወንድሞቹ ምግብ ሊያደርስ የወጣ፣ ሊያያቸው የወጣ፣ ወንድሞቹ በክፋት ጉድጓድ ውስጥ ጣሉት። እግዚአብሔር ግን ከእሱ ጋር ነበር። አንስተው አውጥተው ለእስማኤላውያን ነጋዴዎች አሳልፈው ሸጡት። እግዚአብሔር ከእርሱ ጋር ነበረ። ወደ ግብፅ ሄዶ በማያውቀው አገር ጶጢፋራ ቤት ባላደረገው ነገር ሲከሰስ እግዚአብሔር ከእሱ ጋር ነበረ። እያዳፉ ወደዚያ እስር ቤት ሲከቱት እግዚአብሔር ከእርሱ ጋር ነበረ። በእስር ቤት ሲከርም እግዚአብሔር ከእሱ ጋር ነበረ። በዘፍጥረት 41 ላይ እንደዚህ ይላል፣ ፈርዖንም ልኮ ዮሴፍን አስጠራ፣ ከግዞት ቤትም አስቸኮሉት። እርሱም ተላጨ፣ ልብሱንም ለወጠ፣ ወደ ፈርዖንም ገባ። ወደ እስር ቤት እያዳፉ የወሰዱት ሰዎች ዛሬ በክብር እያቻኮሉ ወደ ቤተ መንግስት ወሰዱት። እግዚአብሔር ይመስገን። እግዚአብሔር የሚያስበን ጊዜ አለ። ዘመናት ያስቆጠረ ነገር ሊሆን ይችላል። እግዚአብሔር ግን በቃ ከዚህ አልፍም የሚልበት 41ኛው ቀን አለ። እግዚአብሔር ይመስገን። ይሄ ጌታ አልተለወጠም። አዎ፣ ዮሴፍ አምላክ የእኛም አምላክ ነው። በገናና ዙፋኑ ላይ በክብር የተቀመጠ፣ የማይለዋወጥ፣ እሱ ጸንቶ የሚኖር፣ ነገሮችን የሚያሳልፍ አምላክ ነው። እሱ ግን አያልፍም፣ አይለዋወጥም። እግዚአብሔር የተባረከ ይሁን። ቁጥር 41 ላይ ፈርዖንም ዮሴፍን በግብፅ ምድር ሁሉ ሾምኩህ አለው ይላል።
እግዚአብሔር ይባረክ። አዎ፣ በወንጌል ስርጭትም አኳያ ስንመለከት በዚህ ክፉና ጠማማ ትውልድ መካከል ዘራችንን የወንጌልን ዘር መዝራት ሞኝነት ሊመስል ይችላል። ሰው የራሱ አምላክ የሆነበት ነው። ስለ እግዚአብሔር ደንታ የሌለው ጊዜ ነው። ነገር ግን ወገኖች እግዚአብሔር እንዴት እንደሚሰራ እሱ ያውቃል። እግዚአብሔር እንታመነው። እኛ በሞኝነት እንዝራ። እሱ ነው የሚሰራው፣ እሱ ነው የሚያሳድገው፣ እሱ ነው የሚባርከው፣ እሱ ነው የሚለውጠው። ስለዚህ የእኛን ኃላፊነት እንድንወጣ ያስፈልገናል። ሃሌሉያ። ሁለተኛው ነጥብ እግዚአብሔር በማንጠብቀው መንገድ የሚሰራ አምላክ ነው። ቅድም እንዳልኩ ከተማዋ ተከባ ስለነበር ረድኤት ቢመጣ ምናልባት እንደ አባቶቻቸው መና ከሰማይ ቢወርድ ነው ብለው ያስቡ ይሆናል። በዛ መንገድ ነው እግዚአብሔር የሚያተርፈን የሚያድነን ብለው ሊያስቡ ይችላሉ ብዬ አስባለሁ። ታሪኩን ስናነብ ግን የአራት ለምጻሞች እዚህ ደጃፍ ተቀምጠን ምን እናረጋለን ከማለት ጀመረ። ቁጥር 4 ላይ ወደ ከተማ እንገባ ዘንድ ብንወድ ራብ በከተማ አለ፣ በዚያም እንሞታለን፣ በዚህም ብንቀመጥ እንሞታለን። እንግዲህ ኑ ወደ ሶርያን ሰፈር እንሽሽ፣ በሕይወት ቢያኖሩን እንኖራለን፣ ቢገሉንም እንሞታለን ተባባሉ ይላል። እነዚህን ሰዎች ሳስባቸው በጣም ልቤ ይደሰታል። የሚያስገርመው ነገር የሚሄዱበት ነገር እንኳ ከፍተኛ ስጋት ያለውም ቢሆን at least ተስማምተው አራቱም ተስማምተው ለመሄድ ወሰኑ። ይነጋገሩና ይወስናሉ፣ ይነጋገሩና ይወስናሉ። እንዴት መባረክ ነው ተነጋግሮ መወሰን፣ መስማማት። አሁን አሁን እኮ ያየህ እንደሆነ አራት ሰው ተሰብስቦ አንድ ነገር ተወያይቶ ለመወሰን አይችልም። 16 ሰው የሆነ ሸንጎ መቀመጥ አለበት አራት ሰው ለማስማማት። እና እግዚአብሔር በእውነት በመነጋገርና እልፍ በማለት በመስማማት ወደ አንድ ነገር ውስጥ እንድንገባ እግዚአብሔር ይርዳን። ሁል ጊዜ የተናቆሩ መኖር አድካሚ ነገር ነው። እነዚህ ሰዎች ሕይወታችን ቢጠፋ እንኳ ብንሞትም እዛ እንሄዳለንና እንሞታለን። ምናልባት አንዱ የሆነ ያነሳው ያኛውም ቀበል አድርጎ በቃ እንሂድ ብለው ተስማምተው መሄድ ይጀምራሉ። የእምነት እርምጃ ወሰዱ። ጨለምለም ባለ ጊዜ ለና መጽሐፍ ቅዱስ ወደ ሶርያውያን ሰፈር ይሄዱ ዘንድ ተነሱ። እነዚህን ሰዎች ሳስባቸው ምናልባት ኮቴያቸው ቀስ ያለ በጥንቃቄ ኮሽ እንዳይል የለሆሳስ ኮቴ ይመስለኛል አካሄዳቸው። ጨለምለም ብሏል። ጠላት በዚህ አካባቢ ከቧል። እንዳደረጉ ያድርጉ፣ ምሕረት ካደረጉልን እንኖራለን በሚል በጥንቃቄ እየተጓዙ ነበር። ያ የእምነት እርምጃን በሚወስዱበት ጊዜ እግዚአብሔር አንድ ታላቅ ነገር አደረገ። የእነዚህን ሰዎች የለሆሳስ ኮቴ እንደ ታላቅ ሰራዊት ድምፅ በሰረገላና ፈረስ ባለው በሚመስል ድምፅ ለጠላቶቻቸው ያሰማ ነበረ። ምን አሉ? እነዚህ እስራኤላውያን፣ ግብፃውያን፣ እነዚህ ደግሞ ኬጢያውያን እነዚህን ነገስታት ቀጥሮ መጥቷል በሚል ስጋት ሆነባቸው፣ ፍርሃት ሆነባቸው። ወዲያውኑ ከካምፓቸው እየነቀሉ መሄድ ጀመሩ። እግር አውጪኝ ማለት ጀመሩ። ድንኳናቸው እዛ አለ፣ ያላቸው ንብረት ሁሉ አለ። ታላቅ ድምፅ እግዚአብሔር ያሰማቸው ነበር። የነዛን አራት ምስኪን ሰዎች ኮቴ እግዚአብሔር እንደ ታላቅ ጭፍራ ድምፅ ለጠላቶቻቸው ያሰማ ነበር። እግዚአብሔር እንደዚህ ነው የሚሰራው። እግዚአብሔር በማንጠብቀው መንገድ ይሰራል። እግዚአብሔር ዘርፈ ብዙ አምላክ ነው። እግዚአብሔር ታላቅ አምላክ ነው። እግዚአብሔር በኪነ ጥበብ የተሞላ አምላክ ነው። ጠቢብ አምላክ ነው። በዚህ መንገድ ትመጣለህ አይባልም። እግዚአብሔር ዘርፈ ብዙ ነው። በወደደው መንገድ ሊገለጥ ይችላል። ይህንን ነው በዚህ ላይ ያደረገው። እነዛ ጠላቶች ተነስተው ሸሹ። ድንኳኖቻቸውን፣ ፈረሶቻቸውን፣ አህዮቻቸውን፣ ሰፈሩ እንዳለ ትተው ነፍሳቸውን ያድኑ ዘንድ ሸሹ። የመዳኛው መንገድ አባቶቻቸው እንደለመዱት ከሰማይ መና ማውረድ አልነበረም። እግዚአብሔር በወደደው መንገድ ተገለጠ። እሳት አልወረደም። የሰማይ ሰራዊት በሰረገላ አልመጡም፣ አልነጎዱም። ነገር ግን እግዚአብሔር በጠላቶቻቸው ልብ ታላቅ ፍርሃትን ለቀቀባቸው። የሚያሸሽ አስደንብሮ የሚያሸሽ ፍርሃት ለቀቀባቸው። አዎ፣ እግዚአብሔር ቤት ትመጣለህ አይባልም። መጽሐፍ ቅዱሳችን የተለያየ ነገር ይነግረናል። በኤርትራ ባህር ያ ከግብፅ ምድር ነፃ የወጣው ሕዝብ እዚያ ጋር በሚደርስበት ጊዜ እግዚአብሔር ያንን ውሃ እንደ ግድግዳ አቁሞ እነሱን በደረቅ መሬት አሻገራቸው። ያንን ውሃ ደግሞ ተጠቅሞ እነዚያን ግብፃውያን እዛ ውሃ ውስጥ ደፈቃቸው፣ አጠፋቸው። እግዚአብሔር ከአለት ውሃ ሰንጥቆ ሕዝቡን ጥም ሲያረካ እናየዋለን። እግዚአብሔር ባዶ ማድጋን ዘይት ሲሞላ እናየዋለን። 185,000 የአሦራውያን ሰራዊት በአንድ መልአክ በአንድ ሌሊት ምንሽክ አድርጎ እግዚአብሔር ሲገድል እናየዋለን። እግዚአብሔር እኛን ለመታደግ ሕዝቡን ለመታደግ የሚጠቀምበት መንገድ ይሄ ነው አንልም። እግዚአብሔር በወደደው መንገድ ሊሰራ ይችላል። ለእኛ የሚበጀን እነሆ በፊትህ ነኝ ጌታ ሆይ፣ ነፍሴን አፈሳለሁ፣ ዓይኖቼ በአንተ ላይ ናቸው፣ አንተ የምታደርገውን ታውቃለህ ማለት ነው የሚበጀን። እግዚአብሔር ይታደጋል፣ እግዚአብሔር ያድናል፣ በሰማይ በምድር ታላቅ ነገርን ያደርጋል። እግዚአብሔርን አንገምተውም፣ ከአእምሯችን በላይ ነው። አሰራሩ ድንቅ ነው። ኢሳይያስ ሲናገር እግዚአብሔር በባህር ውስጥ መንገድን በኃይለኛም ውሃ ውስጥ መተላለፊያን ያደርጋል ይላል። ጥቂት ገልጽ ወደ ኋላ ሄደን በሁለተኛ ነገሥት ምዕራፍ 3 ላይ ያለውን ቃል እንድንመለከት እወዳለሁ። ወደሚቀጥለው ክፍል ከማለፋችን፣ የሚቀጥለው ነጥብ ከማለፋችን በፊት እዚህ ምዕራፍ 3 ላይ አክዓብ ከሞተ በኋላ የሞዓብ ንጉሥ በእስራኤል ንጉሥ ላይ እንዳመፀ መጽሐፍ ቅዱስ ይናገራል። ይሄ ለምንድን ነው? ለአባትየው ይገብር ነበር። አሁን ልጁ ስለሆነ አይ ልጁም ለሱ አልገብርም ብሎ እምቢ አለ እና ኢዮራም ይነሳና ሰልፍ ያሰልፋል። የይሁዳን ንጉሥ እርዳኝ ይለዋል። የኤዶምያስን ንጉሥ ከኔ ጋር ቁም ይልና እነዚህ ሶስት ነገስታት ሆነው ሰራዊቶቻቸው ከብቶቻቸውን አሰልፈው ይህንን ሰው ለመውጋት በኤዶምያስ ምድረ በዳ 7 ቀን ተጓዙ። የሚጠጡት ውሃ አላገኙም፣ ተጠሙ። በዚህ ሁኔታ ውስጥ እንደ እግዚአብሔርን ቃል የሚነግረን ነቢይ የለም ወይ? በኢዮሳፍጥ አማካኝነት በእሱ አማላጅነት ወደ ኤልሳ ዘንድ መጥተው እግዚአብሔር የሚለውን ለመስማት ጠየቁ። እዚህ ላይ ስናነብ እግዚአብሔር በጣም የሚያስገርም ሁኔታ አደረገ። ነብዩ ኤልሳ ምን አለ? ባለበገና አምጡልኝ አለ። ባለበገናው በደረደረ ጊዜ ይላል የእግዚአብሔር እጅ መጣችበት፣ እንዲህም አለ፣ እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ። እግዚአብሔር እንዲህ ይላል፣ ነፋስ አታዩም፣ ዝናብም አታዩም፣ ይህ ሸለቆ ግን ውሃ ይሞላል፣ እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ይህም በእግዚአብሔር ዓይን ቀላል ነው። ደግሞም ሞዓባውያንን በእጃችሁ አሳልፎ ይሰጣል። እግዚአብሔር ይመስገን። ቁጥር 20 ላይ በነጋውም የቁርባን ጊዜ ሲደርስ እነሆ ውሃ በኤዶምያስ መንገድ መጣ፣ ምድሪቱም ውሃ ሞላች ይላል። ቁጥር 22 ላይ ማልደው ተነሱ፣ ፀሐይም በውሃ ላይ አንጸባረቀ። ሞዓባውያን በፊታቸው ውሃ እንደ ደም ቀልቶ አዩና ይህ ደም ነው፣ በእርግጥ ነገሥታት እርስ በርሳቸው ተዋጉ፣ እርስ በርሳቸው ተጋደሉ፣ ሞዓብ ሆይ እንግዲህ ወደ ምርኮ ሂድ አሉ ይላል። እና እነርሱ እርስ በርሳቸው የተዋጉ የተገዳደሉ ስለመሰላቸው አንድ ጊዜ ሁሉም ሆ ብለው ሲመጣ እነዚህ ሶስት ሰራዊቶች እያሳደዱ ገደሏቸው። ወደ ሀገራቸውም ገቡ፣ በዘበዙ፣ እርሾቻቸውን ሁሉ ደፈኑ፣ አበላሹ። ይሄ ነገር የጀመረው አንድ በገና ደርዳሪ ተጠርቶ መጥቶ ነው። እኔ ያ በገና ደርዳሪ ሲጠራ ምን እንዳሰበ አላውቅም። በገና በሚደረድርበት ጊዜ ከዛ በኋላ የሚነሳው chain reaction እንደዚህ ይሆናል ብሎ የጠበቀ አልመሰለኝም። እሱ ግን መጥቶ በገናውን ደረደረ። ሲደረድር በነቢዩ ኤልሳ ላይ የእግዚአብሔር እጅ መጣችበት፣ ይናገር ጀመረ። በነጋው 24 ሰዓት ሳይሞላ በነጋታው ያ የተባለው ውሃ በኤዶምያስ ምድረ በዳ መጣ።
ቆፍሩ እንደተባሉ እነዚህ ሰዎች ቆፍረዋል። ለከብቶቻቸው፣ ለእንስሶቻቸው እነሱንም የሚያጠጣ ውሃ በዚያ ይጠራቀም ነበረ። እሱ ብቻ አይደለም። ቆፍሩ ያለበት እግዚአብሔር ምክንያት ነበረው። ውሃ በሚጠራቀምበት ጊዜ እነዚያ ጠላቶቻቸው የተጠራቀመውን ውሃ በነጋታው እግዚአብሔር ፀሐይን ሲያወጣ እንደ ደም አድርጎ እንዲመለከቱት፣ እነዚያም ደግሞ ሳያስቡት ወደዚህ ሀገር መጥተው አልቋል ብለው ሳይጠነቀቁ በመጡበት ለዚህ ለእስራኤልና ላበራቸው ሰራዊት እግዚአብሔር ድል እንዳመጣ እናያለን። ስለዚህ በማንኛውም አገልግሎት ውስጥ እንሆን ወገኖቼ፣ እኛ ስናገለግል እግዚአብሔር ያንን አገልግሎት አልፎ እንዴት እንደሚሰራ አናውቅም። በታማኝነት እናገልግል። በቀደም ዕለት አብዩን ይዞ ዮኒ ሲጸልይ ነበረ። እዚህ ላይ ሙዚቃ የሚጫወቱ በተለያየ አገልግሎት የሚያገለግሉ ሰዎች እዚህ ሲጫወቱ በሰማይ ምን እንደሚደረግ ምንም ሀሳብ የለንም። እግዚአብሔር በስተጀርባ ሆኖ የሚሰራው ስራ አለ። ለእግዚአብሔር ክብርን ስናመጣ፣ ለእግዚአብሔር ውዳሴን ስናመጣ፣ ለእግዚአብሔር አምልኮን ስንሰዋ እግዚአብሔር ጠላቶቻችንን ያርበደብዳል። የእነሱ ምሽግ እግዚአብሔር ያፈርሳል። ስለዚህ በተሰጠን አገልግሎት ሁሉ በታማኝነት እንድንቆም ያስፈልጋል። ይሄ በገና ደርዳሪ ተራ በመሰለ አገልግሎት ውስጥ እግዚአብሔር ለታላቅ ድል፣ ለታላቅ ድል ሲጠቀምበት እናያለን። ስለዚህ እግዚአብሔር ሲፈልግ የፍርሃታችንን ኮቴ ለጠላታችን እንደ ብዙ ሰራዊት ድምፅ አድርጎ ሊያሰማ ይችላል። አዎ፣ ሊያሰማ ይችላል። ጠላታችን በእኛ ሰፈር፣ በአንቺ ሰፈር ያየውን ያንን ነገር ለማጭበርበር፣ እሱን ግራ ለማጋባት እግዚአብሔር ሊጠቀምበት ለአንቺ ድል ለመስጠት ይችላል። እግዚአብሔር እንዴት እንደሚሰራ አናውቅም። እግዚአብሔር በተለያየ አይነት መንገድ ይሰራል። እኛ ብቻ እንታመነው። እግዚአብሔር በወደደው መንገድ እንደሚሰራ አምነን እንደገፈው። ሶስተኛው ነጥብ፣ እግዚአብሔር በእምነት እርምጃን በሚወስዱ፣ በሚንቀሳቀሱ ሰዎች ይጠቀማል። እነዚህ አራት ለምጻሞች አንድ ጥያቄ ጠየቁ። እስክንሞት ድረስ በዚህ ለምን እንቀመጣለን አሉ። ለመንቀሳቀስ ሕይወት ቢጠፋ እንኳ ተቀምጦ ከመሞት ተንቀሳቅሶ መሞት ይሻላል አሉ። እግዚአብሔር ከዚያ እምነታቸው ጋር፣ ከእርምጃቸው ጋር እግዚአብሔር አብሮ ተንቀሳቀሰ። ጨለምለም ባለ ጊዜ ወደ ሶርያውያን ሰፈር ይሄዱ ዘንድ ተነሱ ይላል። በሰው ዓይን ሲታዩ እነዚህ ሰዎች በጣም ምስኪኖች ናቸው። ስጋቸው በክፉ በሽታ የተመታ ሰዎች ናቸው። ስነ ልቦናቸው በማህበረሰቡ የደቀቀ፣ በማንቋሸሽ ዘመናቸውን በአጥር ጥግ ሆነው የሚያሳልፉ ሰዎች ናቸው። ወደ ከተማ እንኳ መግባት አይፈቀድላቸውም። ለዚህ ነው በቅጥሩ ውጪ ሆነው ያሉት። ምናልባት አንዳንዱ ምርጫ አድርገው የወሰዱት ወደ ከተማ ብንገባ በዚያ ሞት ነው አሉ። ምናልባትም እንኳ ቢገቡ በድንጋይ ተወግረው ሊሞቱ ይችሉ ይሆናል። እንኳን ምግብ ማግኘት አይደለም። ነገር ግን ከፍርሃት ይልቅ የተስፋ ጭላንጭልን መከተል መረጡ። ለመሄድ ወሰኑ። እርምጃ ወሰዱ። ብዙ ክርስቲያኖች እንደዚህ ነው የምናደርገው። በቃ በመንፈሳዊ መጋረጃ ጀርባ ሆነን ብዙ ሰበብ እናበዛለን። የጸለይኩበት ነው፣ ነገር ግን ተግባር የሌለው ነገር ነው። ተግባር የለም። መጸለይ እጅግ አስፈላጊ ነገር ነው። አማራጭ የሌለው ነገር ነው። ልንጸልይ ይገባናል። ከጸለይም በኋላስ ግን ግብር ላይ እናውላለን፣ እናደርጋለን። እነዚህ ሰዎች ተነጋገሩ። እዛ በኋላ ሊራመዱ ወሰኑ። መጽሐፍ ቅዱሳችን በተለያየ ስፍራ በምንመለከትበት ጊዜ የሚያስገርም ነገር ነው የሚያስተምረን። ነህምያን ተመልከቱ። ነህምያ ምዕራፍ 4 ቁጥር 9 ላይ ነህምያ ምን ይላል? ወደ አምላካችን ጸለይን ይላል። ከእርሱም የተነሳ በአንጻራቸው ተጠባባቂዎች በሌሊትና በቀን አደረግን። ጸለይን፣ አደረግን። በዘጸአት ምዕራፍ 14 ላይ እግዚአብሔር ለሙሴ ያለውን ልብ በሉ። ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ፣ ክፈለውም፣ የእስራኤል ልጆች በባህሩ ውስጥ በየብስ ያልፋሉ አለ። ሙሴም በባህሩ ላይ እጁን ዘረጋ ይላል። የምንጮህበት ጊዜ አለ። እዚህ ላይ እግዚአብሔር ለሙሴ የሚለው ጩኸትህን ሰምቻለሁ፣ አሁን የምትነሳበት ጊዜ ነው። በትርህን የምታነሳበት ጊዜ ነው። እጅህን የምትዘረጋበት ጊዜ ነው። አሁን የሚጮህበት ጊዜ አይደለም። አሁን የመሄጃ ጊዜ ነው እያለው ነው። አዎ፣ የምንጮህበት ጊዜ አለ። ተነስተን ደግሞ አምላካችንን ታምነን የምንሰማራበት ጊዜ አለ። አስቴር ጾመች፣ ጸለየች፣ ህዝቡም እንዲጾም እንዲጸልይ አደረገች። ነገር ግን ወደ ንጉሱ ዘንድ መግባት ነበረባት፣ ገባች። የአብርሃም ሎሌ ትዝ ይላችኋል፣ ኤሌዜር ለአብርሃም ሎለት ለይስሐቅ ሚስት ፍለጋ ወደ አብርሃም ሀገር ሄደ። ዘፍጥረት ምዕራፍ 24 ቁጥር 12 ላይ እንዲህ አለ፣ የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴን ዛሬ በፊትህ አቅናልኝ፣ ለጌታዬም ለአብርሃም ምሕረትን አድርግ። ቁጥር 27 ላይ ያለውን ቃል ልብ እንድትሉ እወዳለሁ። እንዲህም አለ፣ ቸርነቱና እውነቱን ከጌታዬ ያላራቀ የጌታዬ የአብርሃም አምላክ እግዚአብሔር ይመስገን። እኔ አለ በመንገድ ሳለሁ፣ እኔ በመንገድ ሳለሁ እግዚአብሔር ወደ ጌታዬ ወንድሞች ቤት መራኝ። የት ሳለሁ? በመንገድ ሳለሁ። በመንገድ ሳለሁ እግዚአብሔር ወደ ጌታዬ ቤት መራኝ፣ ወንድሞች ቤት መራኝ ይላል። አያችሁ ወገኖቼ፣ የቆመ መኪና መሪ ለማንቀሳቀስ ሞክረናል አይደል? ሁላችንም አይንቀሳቀስም። ነገር ግን መሄድ በሚጀምርበት ጊዜ መሪውን እንደፈለግነው ማንቀሳቀስ እንችላለን። እግዚአብሔር እሱን ታምነን እሱን ሰምተን የእሱን ፈቃድ ለማድረግ በምንንቀሳቀስበት ጊዜ እግዚአብሔር አቅጣጫ ያሳየናል። ኤሌዜር ይሄ ነው የሆነው። ግመሎቹን አሰማራ። ወደ አንድ ጉድጓድ አካባቢ ሄደ። ውሃ ሊቀዱ የሚመጡትን ይመለከት ጀመር። ጸለየ። እግዚአብሔርም ረዳው፣ መንገዱን አቀናለት። ጆን ካቫኖ የተባለ አንድ ሰው ማዘር ቴሬሳ ጋር ሄደና አንድ ነገር ጠየቃቸው አሉ። ነገሮች ግልጥ ኩልል ብለው እንዲታዩኝ ጸልዩልኝ አላቸው። ጥርት ኩልል ብሎ እንዲታይህ የመፈለግ አባዜ የተንጠለጠልክበት ነውና ልቀቀው፣ ለዛ አልጸልይም አሉት። ነገር ግን እግዚአብሔርን እንድትታመነው እጸልይልሃለሁ። አንዳንድ ጊዜ እኛም እንደዚሁ ነን። መንገዳችን ሁሉ በማፕ ተስሎ ተቀልሞ እንዲሰጠን እንፈልጋለን። እግዚአብሔር ግን እንደ አብርሃም፣ እግዚአብሔር ግን እንደ ሎሌው እግዚአብሔርን ታምነን እንድንጓዝ፣ እግዚአብሔር ደግሞ መንገዳችንን እንዲያቀናልን፣ መንገዴን ለአንተ አደራ አሳልፌ እሰጣለሁ፣ እኔ በእምነት እወጣለሁ፣ አንተ አቅጣጫ እንደምታሳየኝ አምናለሁ እንድንለው፣ በእሱ ልባችን እንድንጥል እግዚአብሔር ይፈልጋል። ለብዙዎቻችን ችግሩ ይሄ ነው። ሁሉ ነገር በቃ እንደ GPS ሆኖ እንዲታየን እንፈልጋለን። ከዚህ የተነሳ በእምነት ለመጓዝ ይሳነናል። መዝሙር 37 እንደሚለው ግን በእግዚአብሔር ታመን መልካምም አድርግ፣ በምድር ተቀመጥ፣ ታምነህ ተሰማራ። በእግዚአብሔር መታመን ይገባናል። መልካም ልናደርግ ይገባናል። አዎ፣ በምድር ተቀመጥ፣ ታምነህ ተሰማራ፣ ታምነህ ተሰማራ። አያችሁ፣ እምነት ቦዘኔ አይደለም፣ አይባዝን። እምነት ወደ ተግባር ይመራል። በስራ የሚገለጥ ነው እምነት። በተግባር ልንገልጠው የሚገባ ነው እምነት። እግዚአብሔር የሚጠብቅብን ይሄንኑ ነው። ከስራ የተለየ እምነት የሞተ ነው ይለናል መጽሐፍ ቅዱስ። አራተኛው እግዚአብሔር በማይጠበቁና በተናቁ ሰዎች ይጠቀማል። በማይጠበቁና በተናቁ ሰዎች ይጠቀማል። እነዚህ የምስራች አብሳሪዎች እንዳልኩት የቁምጥና በሽታ ወይም leprosy ያለባቸው ሰዎች ናቸው። ከህብረተሰቡ ተገልለው ከከተማ ውጪ የሚቀመጡ ናቸው። በጣም አሳዛኝ የሆኑ ሰዎች ናቸው። የተቀደደ ልብስ ለብሰው እኔ ለምጻም ነኝ እያሉ የሚጮሁ ናቸው። ሰዎች እንዳያረክሷቸው የሚሸሿቸው ናቸው። እግዚአብሔር ግን በዚህ በሰማርያ የተከበበውን ሕዝብ ለመታደግ እነዚህን ምስኪን ሰዎች ሲጠቀም እናየዋለን። እግዚአብሔር አሰራር ይሄ ነው። በአንደኛ ቆሮንቶስ ምዕራፍ 1 ላይ እንደምናየው ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኛ የሆኑ ብዙዎች ነበሩ፣ ኃያላን ነበሩ፣ ባላባቶች ነበሩ። እነሱ አልተጠሩም። ጌታ ሆይ ማንን ነው የጠራኸው? ጥበበኞች እንዲያሳፍር የዓለምን ሞኝ ነገር መርጫለሁ አለ ጌታ። የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውን ነገር መርጫለሁ። በዛ ነው የምከብረው። አቅም ባጣው ነው የምከብረው። ሰው በናቀው ነው የምከብረው። ስራው የኔ እንደሆነ ክብሩም የኔ እንደሆነ ለማሳየት እንዲህ ያለውን ነው የምጠቀመው። ሁሌም ለእግዚአብሔር ስራ የሚመቹ እኔ አልበቃም የሚሉ ትሑታን ሰዎችን ነው። በሰዎች የተናቁ በእግዚአብሔር ግን የከበሩ ሰዎችን። ሰዎች label ሊያደርጓችሁ ይችላሉ፣ ያደርጋሉ። ነገር ግን ለውጥ የሚያመጣው እግዚአብሔር የሚለጥፍብን label ነው። ስለ እሱ ነው መጨነቅ ካለብን። መጨነቅ ካለብን እግዚአብሔር ስለሚለን ነገር ነው መጨነቅ ያለብን። ሰዎች ስም ከመለጠፍ ወደ ኋላ አይሉም በሕይወት ዘመናችሁ በሙሉ። ነገር ግን ለውጥ የሚያመጣው እግዚአብሔር ስለኛ የሚለው ነገር ነው። ናይሮቢ ውስጥ አንድ ጊዜ ጸሎት አዳር ነበርና ከጸሎት በኋላ ወደ 4 ሰዓት 4 AM አካባቢ ጠዋት ማታቱ ስለማይኖር እስከ 6 ሰዓት ድረስ የ2 ሰዓት እንደዚህ አካባቢ ሰው በየአግዳሚው ላይ በየወንበሩ ላይ ይቀመጣልና እዛ የሚጸለይበት ቦታ የሚኖሩ የተወሰኑ ወንድሞች ነበሩ። እነሱ የሚኖሩበት ቤት ስለሆነ ብርድ ልብስ አላቸው፣ ፍራሽ አለ፣ sleeping bag ነገር አላቸው። እና ፕሮግራሙ ካለቀ በኋላ ወደ 4 አካባቢ አንዱ እዛ የሚኖር ልጅ sleeping bag ውስጥ ገብቶ ዚፕ አድርጎ ደህና እደሩ ብሎ ይተኛል። እና አንድ የደከመው ወንድም እዛ ቤት አይደለም የሚኖረው፣ መጥቶ ጠጋ በል ይለዋል። እንዴ ጎበዝ፣ ይሄ እኮ ፈረንጅ ለአንድ ሰው አድርጎ የሰራው ነው ይለዋል። እና ይሄ ወንድም በጣም ይበሳጭና አንተ ክርስቲያን አይደለህም ይለዋል። እና አንድ 20 ሰከንድ እንደዚህ አካባቢ መብራት ጠፍቷል። ስሙን ይጠራና እንኳን አንተ መንግስተ ሰማይ በር ላይ አትቆም፣ አንድንም ሰው አታስገባም ነበር አለ። እግዚአብሔር ይመስገን እዛ መንግስተ ሰማይ በር ላይ የሚጠብቀን የታረደልን በግ የናዝሬቱ ኢየሱስ ነው። እሱ ልባችንን ካወቀው በቂ ነው። እሱ ካየን በቂ ነው። ማንነታችንን እርሱ ካወቀ በቂ ነው። ለውጥ የሚያመጣው የሞተልን ጌታ የናዝሬቱ ኢየሱስ ነው። ልብና ኩላሊትን የሚያውቀው መርማሪው አምላክ ካወቀን ያ በቂ ነው። እነዚህ ሰዎች የተናቁ ነበሩ። እግዚአብሔር ግን ለከበረ ነገር ሲያጫቸው እናያለን። ረዓብን እናስታውሳለን። ጋለሞታ ሴት ነበረች። ነገር ግን በእምነት እነዚያን ሰላዮች ስለሸሸገች ስሟ በእምነት አርበኞች ውስጥ ተጻፈ። እግዚአብሔር የተባረከ። ማቴዎስ 1:5 ላይ ሰለሞን ቦኤዝን ከረዓብ ወለደ። ቦኤዝ ከሩት ዮቤድን ወለደ። ዮቤድ እሴይን ወለደ። እሴይ ንጉሥ ዳዊትን ወለደ። የክርስቶስ ኢየሱስ የዘር ሐረግ ውስጥ ገባች። የንጉሥ ዳዊት ቅምሃት ሆነች። ጋለሞታ ሴት እግዚአብሔር አሰባት። ጌዲዮንን እናስታውሳለን። ፈርቶ በወይን መጭመቂያ ውስጥ ስንዴ ሲወቃ ነበር። እግዚአብሔር መልአክ ተገለጸ። አንተ ጽኑ ኃያል ሰው ከአንተ ጋር ነኝ አለው። ስለ ማንነቱ ይናገር ጀመር። ከወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው። እኔም ደግሞ ከአባቴ ቤት የሁሉ ታናሽ ነኝ። እግዚአብሔር ይሄ ሁሉ ነገር ግድ አያሰኝህ፣ አንተ አይደለም የምትሰራው፣ እኔ ከአንተ ጋር እሆናለሁ። ምድያማውያንን እንደ አንድ ሰው አድርገህ ትመታለህ አለው። አዎ፣ በመጽሐፍ ቅዱሳችን ውስጥ የተናቁትን አልችልም የሚሉትን ሰዎች እያነሳ ለታላቅ ስራ የሚያጫቸው ጌታ ለዘላለም የተባረከ ይሁን። እግዚአብሔር በማይጠበቁና በተናቁ ሰዎች ይጠቀማል።
የመጨረሻውና አምስተኛው ነጥብ መልካሙን የምስራች የመናገር ኃላፊነት አለብን። እነዚህ ሰዎች ቁጥር 8 ላይ ወደ አንድ ድንኳን ይገባሉ፣ ይበላሉ፣ ይጠጣሉ። ከዛ የተገኘውን ብርና ወርቅ ይወስዳሉ። ወደ ሌላ ድንኳን ይገባሉ፣ እዛም ያለውን ወስደው ይሸሽጋሉ። ቁጥር 9 ላይ ከዚያም ወዲህ ይላል እርስ በርሳቸው መልካም አላደረግንም፣ ዛሬ የመልካም ምስራች ቀን ነው፣ እኛም ዝም ብለናል፣ እስኪነጋም ድረስ ብንቆይ በደለኞች እንሆናለን። ኑ እንሂድ፣ ለንጉሥ ቤተሰብ እንናገር ተባባሉ። ከዛ ተነሱ፣ ወደ ደጃፉ መጡ፣ ወደ ጠባቂው ጮሁ። ወደ ካምፑ ለመሄድ ሲነሱም አላመነቱም። አሁንም ደግሞ መልካም የምስራቹን ለመናገር ለማደር እንኳ አልፈለጉም። በዚያችው ሌሊት ብናድር ይሄ ክፉ ነገር ነው፣ ልናድር አንችልም። ይህንን የምስራች እየሞተ ያለ ሕዝብ አለ፣ በዚሁ ሌሊት ተመልሰን ሄደን መናገር ይገባናል ብለው አሉ። ተንቀሳቀሱ፣ ሄደው ጮሁ። ወንድሞቼና እህቶቼ እኛም እንደነዚህ አራት ለምጻሞች ነን። ሞታችን የተሻረልን፣ ከሕይወት ምንጭ ጠጥተን የረካን፣ ከሕይወት እንጀራ የጠገብን ሰዎች ነው። በብርሃኑ ብርሃን ያየን ሕዝብ ነን። ላልዳኑት መልካሙን ነገር ማን ያሳየናል ለሚሉት አትሞቱም፣ መዳኛ መንገድ አለ። በዚያ በቀራንዮ መስቀል ላይ የተንጠለጠለላችሁ የዘላለም ፍቅሩን ያሳያችሁ ጌታ አለ። እኛን እንደነካን እኛን እንደለወጠን ለእናንተም ይሄ ጌታ አለ እንድንላቸው እኔና እናንተን መልካሙን የምስራች እንድናገር ይጠብቅብናል። ጉዳዩ የሚያሳድር ጉዳይ አይደለም ወገኖቼ፣ ችላ የሚባልበት ጉዳይ አይደለም። ትልቅ ኃላፊነትም ማስጠንቀቂያም ያለው ነገር ነው። ችላ የምንለው ነገር አይደለም። በሕዝቅኤል 33 ላይ እንደዚህ ይላል፣ ጉበኛው ግን ሰይፍ ሲመጣ ቢያይ መለከቱንም ባይነፋ ሕዝቡንም ባያስጠነቅቅ ሰይፍም መጥቶ አንድ ሰው ከእርሱ ጋር ቢወስድ እርሱ በኃጢአቱ ተወስዷልና ደሙን ግን ከጉበኛው እጅ እፈልጋለሁ። ቁጥር 7 ላይ አንተም የሰው ልጅ ሆይ ለእስራኤል ቤት ጉበኛ አድርጌሃለሁ፣ ከአፌ ቃሌን ስማ፣ ከእኔም ዘንድ አስጠንቅቃቸው ይላል። ስለዚህ ጉበኛ ያስጠነቅቃል፣ የመትረፊያን መንገድ ይናገራል፣ በሞት አፋፍ ላይ ያሉትን ይመልሳል። ያን እንድናረግ እኔና እናንተ ለዚህ ከተማ ጉበኛ አድርጎ አስቀምጦናል። በዓላማ እዚህ ቦታ አስቀምጦናል። አሁን ያለው ችግር የምግብና የመጠጥ ረሃብ አይደለም። አሞጽ ይህንን ነው የሚነግረን። እነሆ በምድር ላይ ራብን የምሰድበት ዘመን ይመጣል ይላል ጌታ እግዚአብሔር። እርሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብና ውሃን ከመጠማት አይደለም። ትናንትና ከወንጌል ስርጭት team ኡ ወደ Downtown Eastside ሄደን ነበረ። እግዚአብሔር በመካከላችን በዚች ቤተክርስቲያን ስለሚያደርገው ታላቅ የወንጌል መነቃቃት እግዚአብሔርን እጅግ አድርገን እናመሰግናለን። ከ May መጨረሻ ጀምሮ ወደ 3000 የሚያህሉ ትራክቶች ለሰዎች ታድለዋል። ለብዙዎች ተመስክሯል። ምናልባት ወደ 18 የሚያህሉ ሰዎች ከተለያየ ሪፖርት እንደሰማነው ጌታን ተቀብለዋል። ለአንዳንዶች በመንገድ ዳር ተጸልዮላቸዋል። ስለ ክርስቶስ ኢየሱስ አዳኝነት ተመስክሯል። እግዚአብሔርን ስለዛ እጅግ አድርገን እናመሰግናለን። እና ትናንትም አንድ Love One Another Mission ካናዳ የሚባል የኮሪያኖች mission ነው እና ከዚህ በፊት ሄደን አብረናቸው አገልግለናል። ትናንትም እንደገና ሄደን ልናበረታታቸው እናንተም በሰጣችሁት ገንዘብ ይሄ አገልግሎት ለመርዳት ሄደን ነበር እና እግዚአብሔርን እጅግ አድርገን እናመሰግናለን። እንደዚህ ቤተክርስቲያን ሌሎችም አሉ። እንደዚህ ልባቸው የቀና ለወንጌል ነገር የጨከኑ ሰዎች አሉ። እነዚህ ኮሪያኖች ናቸው። 10 ቤተክርስቲያን የሚያህሉ በአንድነት ሆነው ቅዳሜ ቅዳሜ ጠዋት 5 ሰዓት ጀምሮ ምግብ አዘጋጅተው እኩለ ቀን ላይ ወደ 600 የሚያህሉ Downtown Eastside ያሉ በየመንገዱ ዳር የወደቁ drug addiction ውስጥ ያሉ ሰዎችን ይመግባሉ፣ ይጸልዩላቸዋል፣ ስለ ወንጌል ይነግሯቸዋል፣ እግራቸውን ያጥባሉ። እዛ ያለ ሰው ስሙ የሚታወቅ ሰው የለም። ከሰውነት ተራ ወጥተው society ው የናቃቸው ናቸው።
በስም አይታወቁም። እነሱ ግን በስም ያውቋቸዋል። Hi John። ሰዎች ናቸው፣ የእግዚአብሔር ፍጡራን ናቸው። በማይሆን addiction ውስጥ ገብተው የተንገላቱ ነው ያሉት። Dignity ያስፈልጋቸዋል። እነዚህ ሰዎች ናቸው። በክርስቶስ ኢየሱስ ፍቅር ልንደርሳቸው ያስፈልጋል ብለው ወደዚያ ይሄዳሉ። እግራቸውን ያጥባሉ። የክርስቶስ ኢየሱስ ፍቅር ያራምዳል ወገኖች። እዚህ የምንሟሟቅበት ቦታ አይደለም። እንደሚታረድ እምቦሳ ከዚህ መድረክ ላይ የሚወጣውን ነገር እየተመገብን የምንፋፋበት ቦታ ብቻ አይደለም። እግዚአብሔር ይመስገን። እግዚአብሔር እያስተማረን እያሳደገን ነው ያለ። ነገር ግን ልንዘረጋ ያስፈልጋል። በዓለም ውስጥ በተስፋ መቁረጥ ያሉ እጅግ ብዙ ሰዎች ናቸው። ያልዳኑ ነፍሳት ነፍስ ከስታለች። የሞት ሽታ እያሸተተች ነው። ለአንድ ሰዓት ወደ Downtown Eastside ብትሄዱ በጣም ያሳዝናችኋል። ከሰው ተራ የወጡት፣ በቆሻሻ ውስጥ ምግብ የሚፈልጉት ሰዎች እጅግ ብዙ ናቸው። እኔና እናንተ ግን የምስራች ቃል አለን። ማዳኑን አይተነዋል። ዘላለማዊ ፍቅሩን ቀምሰናል። የሕይወታችን ቤዛ፣ የነፍሳችን አለኝታ የሆነውን ኢየሱስን አውቀነዋል። ልናስተዋውቀው ይገባናል። ለሁሉም መዳን ነው የጌታ በመስቀል ላይ ተንጠለጠለው። ለእኔና ለእናንተ ብቻ አይደለም። የእሱ አፎች፣ የእሱ እግሮች፣ የእሱ እጆች እንድንሆን እኔና እናንተን መርጦናል። ጥያቄው እነዚያ ሰዎች እንደጠየቁት ዛሬ እኔ ራሴን ጠይቃለሁ። ስለምን እስክንሞት ድረስ በዚህ እንቀመጣለን? ስለምን ባለንበት ሁኔታ እንቀመጣለን? በእያንዳንዳችን ውስጥ ልዩ የሆነ የእግዚአብሔር ጸጋ አለ። ለእያንዳንዳችን ልዩ የሆነ የእግዚአብሔር ጸጋ አለ። በመንፈስ ቅዱስ እርዳታ ያ የእግዚአብሔር ጸጋ ለእግዚአብሔር ክብር፣ ለሌሎች መታነጽ፣ ላልዳኑት ከሁሉ በላይ መዳን እንዲሆን ምክንያት እንዲሆን ነው እኔና እናንተ እዚህ ያለነው። እነዚህን ሰዎች ይህንንም ክፍል እያሰብኩ ይህ ሀሳብ ወደ ልቤ መጣ። እሱን አነብላችሁና ጨርሳለሁ። እስክንሞት ድረስ በዚህ ተቀምጠን አማራጭ ጨልሞ ተስፋችንን ቆርጠን ቁጭ ብሎ ከመሞት ሄደን መሞት መርጠን ካለመገላበጥ አልፎ ማለፍ ሽተን ተስፋን ስንቅ አድርገን መንቀሳቀሳችን እጹብ ድንቅ አምላክ እጅ ሆነ አድራሻችን፣ ምስራች አብሳሪ ሆነ ጣፋንታችን፣ ሳናቅ አገኘናት ተደንቃ ነፍሳችን። የውስንነት ልክ ሰው የመሆናችን ፊት ያለውን ነገር አለማወቃችን ምስጢር ሆኖ ለእኛ ዛሬ ብንጠበብ አምኖ መራመድ ነው የጻድቅ ሰው ጥበብ። በለሆሳስ ኮቴ ብንራመድ ፈርተን የብዙ ጭፍራ ድምፅ አሰሚ ስላለን ታምነህ ተሰማራ ያለው ካልከሰመ መላ ያለው ጌታ ኃይሉ ካልደከመ ታምኜ እወጣለሁ አልሞትም ቁጭ ብዬ ነገሬን የያዘው ኖሮልኝ ጌታዬ። እረ እዚህ ቁጭ ብለን ስለምን እንሙት? ሰምቶ በመታዘዝ ታምኖ በመራመድ እንውረስ በረከት። ተስፋን ስንቅ አድርገን ታምነን ኤልሻዳዩን ለጠፋው ዓለም ሕዝብ ምስራች አብስረን ማለፍ ይሁንልን የጌታ ልብ አርፎ በመታዘዛችን እልፉ ከሞት ተርፎ። እግዚአብሔር ቃሉን ይባርክልን። ፓስተር ወደዚህ መጣና ይጸልይ።